መድራጎት የሚጸዳ ያለው፣ የደረጃ ቀለም የሚያስቀባ ያለው፣ ቁራሌው ቁራሌው ቁራሌው፣ ደረጃ የሚያጸዳ ያለው፣ ቀለም የሚያስቀባ ያለው፣ ቁራሌው ቁራሌው። ሰላም ጤና ይስጥልኝ ውድ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬ በቁራሌው መጥቻለሁ ማለት ነው። ቁራሌው ቁራሌው ደረጃ የሚጠረግ ያለው፣ ቁራሌው ቁራሌው የደረጃ ቀለም የሚያስቀባ ያለው እያልን ውሏችንን ይሄን ይመስላል። እንግዲህ ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ውሏችንን ስናሳያችሁ እናንተ like ና share በማድረግ እንደተማሩበት በማለት ውሏችን ልናሳያችሁ መጥተናል። እኛ ከኃጢአት በስተቀር የምንጸየፈው ነገር የለም። ሰርቶ ራስንን ማሸነፍ፣ ሰርቶ ራስን መቀየር፣ ሰርቶ ልጅን ማስተማር፣ ሰርቶ ቤተሰብንም ሀገርንም ወገንንም ረድቶ መኖር የመሰለ ነገር የለም። ነገር ግን ይህን ሰሞን በጣም አዳዲስ ነገሮች በአዲስ mood የተከሰቱ ሰዎች አሉ። በተለይ በተለይ ስደት ላይ የነበሩ፣ አረብ ሀገር ላይ ዱባይ ላይ የነበሩ፣ አንደኛዋ ደግሞ በይሩት መሰለችኝ የነበሩ ኢትዮጵያ ውስጥ ገብተው በጣም የሚያምር ኑሮ እየኖሩ ቤተሰቦቻቸውን እያዘው ልጆቻቸውን ትዳራቸውን አንድ 15 ሰርቪስ የሚከራይ ቤት እያከራዩ፣ እነሱ ግን ሰሞኑን አዲስ mood ይዘው መጥተዋል። Oh my God! ካስፈለገ ፎቶግራፋቸውንን እስከ ስማቸው ይዤ እመጣለሁ። እኛ እንደዚህ እየሰራን ህይወት የሌለን መሰላቸው? እኛ እኮ ህይወት አለን። ስደት የማያውቁት፣ የስደት ሀገር ምን እንደሆን የማያውቁት ቢናገሩ፣ ስጡን ቢሉ፣ አግዙን ቢሉ፣ እርዱን ቢሉ ስለማያውቁት ነው። ገንዘብ እንዴት እንደሚመጣ ስለማያውቁት ነው። ግን በስደት ሀገር የነበራችሁ፣ ስደት በቅቷችሁ ኑሯችሁን አደላድላችሁ ቤት ገዝታችሁ ልጆቻችሁንን እያሳደጋችሁ ትዳራችሁንን ባላችሁን አቅፋችሁ እየተኛችሁ ሁልጊዜ አግዙን፣ ብር እርዱን፣ እኔ በእኔ እምነቴ ብር ታሰባስብልኝ ብለው ባይመጡብኝ ኖሮ እኔ አልናገርም የነበረ ማለት ነው። ነገር ግን እኔ እኮ የመንግስት ቢሮ አይደለም ቁጭ ብዬ እየሰራሁ ያለሁት። እኔም እንደናንተ ኑሮንን ለማሸነፍ ነው እንዲህ ደፋ ቀና የምል። ወንድ ልጅ እንኳን አልሰራም ብሎ የሚንቀውንን ስራ እኔ ግን እሰራለሁ። ለምን እንደሆን ታውቃላችሁ? መስራት ያስከብራል። መስራት ያስከብራል። ያያችሁ ፀጉሬንን በሻሽ እስር አድርጌ ወዜ ጠብ እስከሚል ምሰራ። ከተቀባ በኋላ እንደዚህ ነው የሚዘጋው ማለት ነው። አያችሁ ምን እየሰራ እንደሆነ ትመለከታላችሁ። እዩት። እዚህ ጋር ምን እንዳለ ታያላችሁ። እዩት፣ እዩት፣ እዩት። የት ጋር ነው ያለው መሰላችሁ? ይሄ ቀለም የሚቀባ ነው። አያችሁት? እዚህ ጋር ምን እንዳለ ታያላችሁ። እዚህ ጋር እዩት፣ እዩት ያለውንን ይሄ ቀለም መቀባት አለበት ማለት ነው። ታዩታላችሁ። እዚህ ጋር ታያችኋል። ይሄ ቀለም መቀባት አለበት። ግን እዚህ ጋር ይሄ ይሄ ቀለም መቀባት አለብን እና እንዲህ ተብሎ ስንት ፎቅ መሰላችሁ እየተበላ እየተሰራ ነው የሚበላው። ቁጭ ብላችሁ ብር ላኩ፣ ብር አግዙ፣ ቤታችን ሊወረስ፣ ቤታችን ሊወረስ። ለምን ጥንቅር ብላ ትወረሽ እንጂ ስደትን ማውቁ ብሎ በሆነ ስደትን የምታውቁት ስደት የነበራችሁ ልጆች ብር አዋጡልን ስትሉ አታፍሩ? ይኸውላችሁ እንደዚህ ነው ምንሰራ። ያችሁት ያችሁት እዩት። ወደ ታች ጅው አድርጎ ይወስዳል። እዩት ምን እንዳለ ያያችሁ ነው። ወደ ላይ ስንት ፎቅ አለ፣ ወደ ታች ስንት ፎቅ አለ። የሴት የወንድ ስራ አንመርጥም። ለምን? መኖር ስለምንፈልግ። አቧራ እንዳይነካኝ ሻሽ። እኛ የሀብታም ደረጃ ስንጠርግ እንውላለን። እኛ ሀገር መግባት አቅቶን አይደለም። ይኸው ታያላችሁ፣ ቦርሳዬን እንደዚህ አንጥቼ እንዲህ ተሸክሜ በላይ አቧራ ሲቦንብኝ ደረጃ ቀለም ስቀባ ነው። ለምን ይመስላችኋል? እኛም ሀገር እኮ መግባት ጠፍቶን አይደለም። ሀገር መግባት እንፈልጋለን። አያችሁ፣ እንደዚህ ሀብታም ደረጃ ስጠርግ የምውለው ወድጄ እንዳይመስላችሁ። እዩት፣ ታያላችሁ፣ ወደ ላይ ይታያችኋል ስንት ፎቅ እንደሆነ። ሰባት ስምንት ፎቅ ደረጃ የምንጠርገውና እኛም ሀገር መግባት ጠፍቶን አይደለም። ሰሞኑን ደግሞ ተነስቶባችኋል። ያው አይኔ ፊት ያባብጦ ምሰራ ለመኖር ነው።
እና አያችሁ፣ በዚህ መልኩ ነው ሰርተን ህይወትን ማሻሻል የምንችለው ማለት ነው። በዚህ ሳምንት ውስጥ ሁለት ሰዎች ማለት ነው አረብ ሀገር ሲሰሩ ኑረው ኢትዮጵያ ገብተው ልጆችን ወልደው ቤት የተከራየ ቤት አላቸው፣ ቪላ ቤት መኖር ያላቸው፣ የተሟላ ቤት ያላቸው ልጆች እንደ አዲስ አሁን ተነስተው ብር እንፈልጋለን፣ ብር አሰባስቡልን፣ ልጆቻችን ጥለን ወደ አረብ ሀገር መሄድ አንፈልግም፣ ቤታችን ሊሸጥብን ነው፣ ቤታችን ሊያዝብን ነው በማለት ተነጋግረው ሁለት ልጆች ተነስተዋን ብር ሰብስቡ እያሉ ማለት ነው። እንግዲህ ብር የምሰበስቡላቸው ልጆች ካላችሁ okay፣ በራሳችሁ መሰብሰብ ትችላላችሁ። እናንተ ራሳችሁ ማዋጣት ትችላላችሁ ማለት ነው። ግን እምነቴን የሚለውን ስም ከዚህ ጋር እንድትጠሩ በፍጹም አልፈልግም። እምነቴን ትሰብስብልን። እምነቴ ከመቼ ወዲህ ነው መዋጮ ብር የምሰበስበው? ንገሩኝ እስኪ ከመቼ ወዲህ? እኔ ብራችሁን አትስጡ ብዬ መመክር ነኝ እንጂ ብራችሁንን ተበሉ ብዬ መመክር ሰው አይደለሁም። ምክንያቱም ብር መሰብሰብ ካለብን ለታመሙትኝ፣ ለተፈናቀሉትኝ፣ ለቤተ ክርስቲያን፣ ስንት ቤተ ክርስቲያናት ወድመዋን ተቃጥለዋን። ቤተ ክርስቲያናት ታቦት በክረምት ዝናቡ ላይ እየሄደበትኝ፣ በጋ ጸራራ ፀሐይ እያለፈበትኝ፣ ቄሶች የሚለብሱት አጥተው፣ የቅዳሴ ልብስ የሚለብሱት አጥተው፣ የሴት ቢጃማ አንሶላውን አሰፍተው ለብሰው ነው ቅዳሴን የሚያገለግሉ ማለት ነው። እንርዳ ከተባለ ስንት የታመሙ አሉ፣ ስንት የእንኩላሊት በሽተኞች አሉ፣ ስንት የልብ ህመምተኞች አሉ፣ ስንት የካንሰር ህመምተኞች አሉ። ስንት ወገኖቻችን የሚበሉት አጥተው ሜዳ ላይ እያደሩ እየወድቀው፣ ወሎ ላይ ሰሞኑን አላያችሁም? ስንት ህጻናት ቆዳቸው ፌስታል ውሃ ዝናብ የመታው ፌስታል መስሎ ቆዳቸው ተንጠልጥሎ ተሸብሽቦ በሞትና በቅንትን መካከል ያሉ ህፃናቶችን አላያችሁም? እንዴት እነሱን እዛችሁ እንቅልፍ ትተኛላችሁ? እንዴት እናንተ ዛሬ ገንዘብ እርዱን ብላችሁ ስትወጡ አታፍሩም? ካስፈለገ ደግሞ ፎቶግራፋቸውንን ለጥፌላችሁ ሁለተኛ ዙር እመጣለሁ ማለት ነው። እንዴት ነው የሚያምር ኑሮ እየኖራችሁ
ብር አዋጡልን ብላችሁ ስትመጡ አታፍሩም? በጣም እኔ ስለ እናንተ እኔ በጣም አፈርኩ። በእውነት ነው ምላችሁ፣ በጣም በጣም ነው ያፈርኩኝ። እግዚአብሔር አምላክ ግን ማስተዋልና ጥበብንን ይስጣችሁ። ስለዚህ እህት ወንድሞቼ፣ ብር መርዳት ካለባችሁ የት ጋር መርዳት እንዳለባችሁ እርዱ። በተለይ ውጭ ሀገር ኑረው ሰርተው በቃን ብለው ሂደው ኑሯቸውን ትዳራቸውን መስርተው ልጆቻቸውን ወልደው የሚኖሩ ሰዎችንን ብር አግዙን ሲሏችሁ በፍጹም እንዳታግዟቸው። በፍጹም። እነዚህ በእውነት ከሃዲዎች ናቸው። በቃ የሰው ገንዘብ ቁጭ ብላ እሷ እየተዋጣላቸው ባሎቻቸውን ቁጭ አድርገው ሊቀልቡ፣ ከቸገራቸው ለምን አይሰደዱም? ከቸገራቸው ለምን ወደ አረብ ሀገር አትመጣም? ከቸገራችሁ አረብ ሀገር ዱባይ መሄድ ትችላላችሁ፣ ሌላ ቦታ መሄድ ትችላላችሁ እንጂ ብር አዋጡ ብላችሁ በፍጹም እንድትሉን እኛ አንፈቅድላችሁም። እስከ ዛሬ ሳናቅ የተበላ ነው የተበዘበዝ ነው፣ ይበቃል። ውድ ኢትዮጵያውያን ኤርትራውያን፣ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ይሄን ቪዲዮ ከወደዳችሁት like እና share በማድረግ አበረታቱኝ። ሰላም ሁኑልኝ። Bye bye።